ሰላም ጤና ይስጥልኝ የተከበራችሁ፣ ዛሬ እንግዲህ በሚገርም ሁኔታ መዘረፋችንን ለመናገር ነው። እኛ መዘረፋችንን ለመናገር ማህበረሰቡ የእኛን መዘረፍ እንዲያውቅ ብቻ ማድረግ ሳይሆን የእኛ የተሰረቀበት መንገድ እጅግ በጣም በሚገርም አኳኋን ስለሆነ የምትመለከቱት ቢሮዬ ነው። ቢሮዬ ነው። እዚህ ጋር እኔ የምቀመጥበት ቢሮ ነው። እንዲሁም እዚህ ጋር edit የምናደርግበት ነው። Of course ያኛው ቢሮ ማለት ከዚህ ውጪ ያለው እዚህ ያለው ቢሮም የኛ ቢሮ ነው። ይሄ መደዳ እንዳለ የኛ ቢሮ ነው። ግን እኔ ብቻ የምጠቀምበት ቢሮ ይሄ ነው። እንደ ስቱዲዮም እንደ ቢሮም ነው። እኔ ቢሮ ውስጥ በስልክ ቀጠሮ ብቻ ነው ሰዎች የሚመጡት። ምን አይነት setup ሰርተው እዚህ ቤት ውስጥ ያለ አው ስታዩት ምናልባት ምንም የተነካ ላይመስል ይችላል። ግን ወደ 240 ሺህ ብር አካባቢ የሚያወጣ ንብረቶች ነው የተሰረቁት። እዚህ ጋር የምትመለከቱት tripod አለ። እዚህ tripod ኡ ላይ የተቀመጠ ካሜራ አለ። ይሄ ካሜራ ተዘርፏል። ካሜራ እስከታች እስከነ bag ኡ እዛ ጥግ ላይ የምናስቀምጣቸው የምትመለከቱት bag እዚህ ጋር ተመሳሳይ bag ኦች የተረፈልን እንግዲህ gimbals ኡ ነው። Gimbals ኡ ነው የተረፈው። እዛች ጋር ያለችዋን የጌጥ ካሜራ ራሱ አውርደዋት ነበረ እና መለሷት። ሌላ እዚህ ጋር የታሰረ አሁንም ካሜራ ነበረ። ካሜራችንን ወስደውታል። እንዳለ ያለውን ሻንጣ በጠቅላላ አፍሳውት ነው የወሰዱት። አጋጣሚ አምላክ ሲወደኝ ላፕቶፔን እዚሁ ጥዬ አይደለም የሄድኩት፣ ከኔ ጋ ነው ብዙ ጊዜ የሚሄደው። በዛ ምክንያት በጣም ብዙ ነገር ያለውን ነገሬን ድኗል። ፕሪንተር እዚህ ጋር ለማንሳት ፕሪንተር አስበው ፕሪንተሩን ለማንሳት ፈልገው ግን ፕሪንተሩ ልክ ስገቡ በቪዲዮ እንደተመለከታችሁት የያዘው bag ስላልበቃው በዛ ምክንያት ይዞት አልወጣም። አንዳንድ ነገሮችም ጥቃቅን የሚመስሉ ግን ያልተዘረፍናቸው ነገሮች አሉ። እኛ በጣም በሁኔታውን የተዘረፈበት መንገድ በጣም ነው የሚገርመው። በሁለት መንገድ ካሜራ ላይ ስላለ ነው። አንደኛው customer መስሎ የመጣ ሰው ስለኛ ሁኔታ በደንብ አጠና። ከዛ በኋላ ሳይደውል ነው በተደጋጋሚ የሚመጣ። ያንን ደግሞ በ CC ካሜራ አይተነዋል። ቁልፋችንን check አድርጎ ምናምን ሄዶ እንይዝሃለን፣ ይሄ ዳውት የለውም። በየትም መንገድ የላባችን ስለሆነ እንይዝሃለን። ግን እኛ መያዛችንን ሳይሆን ማውራት የፈለግኩት ቢሮ ውስጥ ለምትሰሩ ሰዎች ሁለት ሶስት ነገር ጥንቃቄ ማድረግ አለባቸው። አንደኛ ራንደምሊ እየመጣ አንኳኩቶ ከዛ ጸጥ ብላችሁ ክፍት አድርጎ ውይ ይሄ የእከሌ ቢሮ ነው አይደል እንዴ የሚላችሁ ያልተለመደ ማለት ነው። ወይ ደግሞ ልክ እኔ ይሄ ሰው እንደ customer ሆኖ ሲመጣ ልቤ ያልወደደው አሁን ከሆነ በኋላ ለመናገር ሳይሆን የእውነት ለመናገር እንደ customer ሆኖ ከመጥቶ ካወራኝ ሰዓት ጀምሮ በጣም ደስ ያላለኝ። ምክንያቱም አንድ consistency ወሬ የለውም፣ ሁለተኛ የተለያየ ሀሳብ ላይ ይዘላል። ስለዚህ እነዚህ ነገሮች ለዛ ሰው ያለኝን ነገር በጣም በጥርጣሬ እንዳየው አድርጎ ነበረ። የሆነ ሆኖ አስተካከለ፣ አዘረፈ ማለት ነው። እኛ በምንሄድበት ሄደን ግን ሰዎች በተደጋጋሚ በዛ ሳምንት ውስጥ እየመጡ ውይ የኮንስትራክሽን ቢሮ መስሎን ነበረ፣ የእንትን ቢሮ መስሎን ነበረ እያሉ ከወትሮ በተለየ ሁኔታ እና የሆነ ነገር ቀድሜ ማሰብ ብችል ኖሮ ማዳን የምችላቸው ነገሮች ነበሩ ማለት ነው። አሁን ይሄን የምናገረው ሰዎች በቢሮ ውስጥ እየሰራችሁ እየመጡ ይሄን ነገር ፈልገን ነበረ ምናምን የሚሉ ከሆነ ከኋላ የሆነ ነገር እየተሰራላችሁ ነው።
እየተሰራላችሁ ስለሆነ ጥንቃቄ ማድረግ አለባችሁ። ቁልፍ ካለ ቁልፉ መቀየር አለባችሁ። ሌላ alarm system ኣችሁን on ማድረግ አለባችሁ ወዘተ። ከዛ ባሻገር እዚህ የሚገባ ሰው ተፈትሾ መግባት ነበረበት፣ ጥበቃው መታሰር ነበረበት ምናምን የሚል ከፖሊሶች መጥቶ ነበር። እኔ ደግሞ በእኔ ሰበብ ጥበቃው ለፍቶ የሚያድረውን ሰው እንዲታሰር ለአንድ ቀን አልፈልግም። ምክንያቱ ልጁ የሚለፋ ነው፣ የሚሰራ ነው፣ በጣም ጉልበቱን አባክኖ ነው የሚሰራው። ስለዚህ ይህን ሁሉ እያደረገ እንዴት ነው ሌባ እኮ የሰው ላብ ላይ ነው ትኩረት የሚያደርገው፣ የራሱን አይደለም። የሰው ላብ ላይ ደግሞ የሚያተኩር ሰው ደግሞ ምናልባት ጽድት ሊል ይችላል። Personality ብዙም ለእኔ matter አያደርግም። የሆነ ወርቅ ለብሶ ቢመጣ ያ የለበሰው ልብስ ሌባ አይመስልም፣ ሌባ ይመስላል የሚል ነገር ትርጉም አይኖረኝም በእኔ እይታ ማለት ነው። ስለዚህ ጽድት ብሎ መጥቶ ነው እንደው የሚዘርፋችሁ ማለት ነው። የተሻለ ነገር አሳይቷችሁ ነው የሚዘርፋችሁ። የምትወዱትን ነገር ነግሯችሁ ነው የሚዘርፏችሁ። የሚገርማችሁ። ስለዚህ ይሄ ነው የሆነው። ተጠንቀቁ ነው። በተለያየ ቪዲዮ CCTV ላይ አይቻለሁ እንዴት አድርገው እንደሚሰርቁ ምን እንደሚሉ። ይሄም ለእኛ መማሪያ እንዲሆን ነው። ይሄንን እንለቀዋለን። ሌላው ደግሞ የምንለቀው አንድ እኔ ቪዲዮ እዚህ ላይ ይሄ የምትመለከቱት ካሜራ አለ። ይሄ ካሜራ እሱ access ሲያደርግ የተወሰነ መንገድ የሚያሳይ ስላለው በዚህ access መሰረት ሁለተኛውን ቪዲዮ እለቅላችኋለሁ። እዛ እሱም ፖሊስም የያዘው ነገር ስለሆነ በዛ መሰረት እሱንም በዛ access መሰረት ያንን ቪዲዮ አላወጣነውም። የተወሰነ ነገር ማውጣት የሚያስፈልገው ነገር አለ። አሁን የምለቅላችሁ የሚያልፍበት ያለበት የሚያደርገው በስነ ስርዓቱ እዚህ ከፍቶ እንደገባ ምናምን እኛ አይተነዋል። ግን ለ public ላይ ለመልቀቅ ደግሞ እሷ የመጨረሻዋን እለቃታለሁ። እንግዲህ እግዚአብሔር መልካሙን ለሁላችሁም ያድርግ። ሁላችሁም ጥንቃቄ እንድታደርጉ በጣም ምክሬን እሰጣለሁ። ሰዎች ሰርተው ከማግኘት ይልቅ ዘርፈው ማግኘት እየመረጡ ያሉበት ጊዜ በጣም ያሳዝናል። የሚገርማችሁ ይሄ setup ስኬት የሚባል show በቅርብ ቀን የመጀመሪያው ተቀርጾ ነው ካሜራዎቹ እንዳለ የተሰረቁት። የመጀመሪያው ተቀርጾ episode ኡ ያው ቢያንስ አምስት ስድስት ከተቀረጸ በኋላ ነው ወደ ማህበረሰብ ምንለቀውና የመጀመሪያ ተቀርጾ ነው ወደ ካሜራዎቹ እንዳለ የተሰረቁት። አጋጣሚ footage ኦቹ በእኛ እጅ ናቸው። ይሄ ነው። ተጠንቀቁ ወዳጆቼ። ይሄን ለማካፈል ነው። እንግዲህ እኛ እድሉ medium ኡ ስላለን ነው ለማህበረሰቡ ተጠንቀቁ ብለን ለመናገር የወደድነው። ስለነበረን ጊዜ አመሰግናችኋለሁ። መልካም ጊዜ ተመኘው። ሰላም።
የወላዩ መጣ። እያወራ በደረጃው ወጣ። ኮፍያ ያደረገው።
ከሙስጠፋ ጋር ሲተያዩ ምናምን አይተሃል?
አይ ወጣ፣ ስልክ እያወራ ሄድ ጂንስ።